በሬዲዮ በእኔ እድሜ እሱ ወታደር ቤት ሂዶ እሷ ራስ ቤቱና እናቴ እየበላች እያለ ድምፁ በሬዲዮ ስሰማው ጥላው ማለት ነው ታለቅስ ነበር እናቴ። የእሱ ድምፅ በሬዲዮ ይተላለፍ ነበር የአባቴ ድምፅ። ከዛ ተመልሼ ጀትቢ ገባሁ መጥቼ አዲስ አበባ። አዲስ አበባ ጀትቢ ገባሁኝና 4 ወር ቀጠረኝ። በ4 ወሬ ደግሞ እንደገና ተመልሼ ሄድኩኝ። ስሄድ አልፎሻል ተጠርተሻል። እዛ ገብቼ እሪ ብዬ አናገርኳቸው እና እባክሽ ተባበርኝ አልኳት። እሷ interview አደረግኩ። እንዳለመታደል ሆኖ ይህም እድል ሆኖ እሱም ደግ የብዙ ሰው እንባ የሚጠርግ ነበር። እሱ ታሰረ አሉኝ። አሁን 10 ዓመት ምናምን ይሆናታል አሉኝ። እና በእኔ ልጅ ልክ ልብስ ገዝቼ 10 ዓመት ልጅ ስላለችኝ በእሷ ልክቼ ልብስ በሙሉ ገዛውላት። እሺ ካሉኝ እንዲሰጡኝ፣ ካላሉኝ ግን ቤተሰብ እህት እንዳላት ፎቶን ፈረንሳይ ሄጄ ፈረንሳይ ላለ ሬስቶራንት እንዲለጠፍልኝ ከዚህ ፈረንሳይ ቤተሰብ ያለው ሰው ልክ ያስለጥፍ ያለሁኝ ፈረንሳይ አፋልጉኝ ወጣ እና ወንድሜ እፈልግሃለሁ፣ ዘመድ አለህ፣ ወገን አለህ፣ ሀገር አለው እና ያን ሁሉ እናቴ ተንከራተተች። ሲሞቱ ይህኛውን ላቄን ታናሽ ወንድሙ ምን አልኩ፣ ወታደሩ ልጅህ መጣ ነው የምትለኝ እያለ ሞተ አባትየው። አያቴም ደግሞ ስትሞት ሽባቦ መጣ ነው የምትይኝ እንዳለች ነው የሞተች። እና እኔም የእነሱ ዕጣ ሳይገጥመኝ ኢትዮጵያዊ ወገኖች ወንድሜን አፋልጉኝ ነው በቃ፣ ወንድሜን አፋልጉኝ፣ የተቻላችሁን ሁሉ ተባበሩኝ ነው የምጠይቅ።
ሰላም ሰላም፣ ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። ዛሬም በሌላ ርዕሰ ጉዳይ ተገናኝተናል። በዛሬው መሰናዷችን እንግዲህ አንዲት እህታችን ከሀገር አሜሪካ ማዋያችሁ ጉዳይ አለኝ፣ እናንተን እገዛ የምፈልግበት ነገረ ጉዳይ አለ ስላለች ከእሷ ጋር ቆይታ ልናደርግ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንደምትቆዩ እርግጠኞች ነን። በፕሮግራሞቻችን የምታነሷቸው ሀሳቦች፣ አስተያየቶች ካሉ በሀሳብ መስጫ ሳጥናችን ላይ ልታሰፍሩልን ትችላላችሁ። እኔ ኤልያስ ደግነት ከአዲስ አበባ ኢትዮጵያ ፕሮግራሙን አጋፍራችኋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ደግመን እንጋብዛለን። መልካም ቆይታ ይሆንላችሁ። መልካም፣ እንግዲህ እስኪ እንተዋወቅ። እንዴት ነሽ? ወደ ኢትዮ ኢንፎ እንኳን በደህና መጣሽ።
እግዚአብሔር ይመስገን፣ እንኳን በደህና ቆያችሁኝ።
መልካም፣ እስኪ እንተዋወቅ። ማን እንበል?
እመቤት ሽባቦ እባላለሁ። የምኖረው አሜሪካ ቨርጂኒያ state ነው የምኖረው።
መልካም፣ እንግዲህ ጉዳይ አለኝ እናንተ ጋር ቀርቤ ጉዳይን ላማክራችሁ እወዳለሁ ብለሽ ነበረ እና ምንድን ነው የገጠመሽ? ምንድን ነው ልታማክሪን የወደድሽው?
ወንድሞች ነበሩኝ አባቴ ልጆች እና አዲስ አበባ ሁለት አዲስ አበባ ተወልደው ያደጉ፣ ሁለቶች ሀረር ነው የተወለዱ እና እነሱ ጠፍተውኝ እነሱን ሳፈላልግ ቆይቼ አሁን የእናንተን ሚዲያ ሳይ ሌሎችን ስታገናኙ እኔም ወደ እናንተ ቀረብኩኝ።
ወንድሞች ማለት ስንት ወንድሞች ነው ያሉሽ?
አራት ናቸው እህትና ወንድሞች ያሉኝ፣ ሁለት ሴት ሁለት ወንድ።
አሁን ምን ያህሎቹ ናቸው የጠፉብሽ? መቼ ነው የጠፉት?
ሁሎችም አላገኘኋቸውም።
አራቱንም?
አዎ፣ አላገኘኋቸውም።
በምን አይነት ሁኔታ ውስጥ ነው የጠፉት? ማለት ምንድን ነው ለመጥፋታቸው ምክንያት? የት ሄደው ነው የጠፉት?
አዎ፣ እኔ ለአባቴ የመጀመሪያ ልጅ ነኝ። አባቴ ኢትዮጵያ ባህር ዳር ነው የመጀመሪያ ልጁ ነኝ እኔ ለአባቴ። እና እነሱን እኔን እንትን ካልኩኝ በኋላ እሱ ወደ ዘመቻ ሄደ እና ወደ ዘመቻ ሄዶ አስመራ በዘመተበት ወቅት የሆነ ልጅ እንደወለደ ሰማነ። ከዛ በኋላ በዛች ልጅ መወለድ ምክንያት ከእናቴ ጋር ሲመጡ ያችን ስሰማ እናቴ ጋር ፍች ፈጽመው የነዛን እናት እንዳገባ ነው እናቴ የምትነግረኝ። ከዛ በኋላ
አስመራ ሄዶ የወለደባትን እናት ማለት ነው።
አዎ። ከዛ በኋላ ከአስመራ ደግሞ ተመልሶ ሀረር ትዳር መስርቶ እንደሚኖር ጓደኞቹ ሲመጡ ለእናቴ ይነግሯታል። የአባቴ ጓደኞች ዘመቻ ይሄዱ እና እኔም የዛኔ
ቆይ እመቤት ይቅርታ፣ አስመራ ሄደው ከሌላ ሴት ሌላ ወለዱ። እንደገና ደግሞ ሀረር መጥተው ድጋሚ አሁንም ሀረር ሌላ ነው የወለዱት?
አይደለም፣ አይደለም።
ከሌላ ሰው?
ለዘመቻ የሄደ አስመራ ነው ሲሄድ መጀመሪያ፣ ግን በዛን ሰዓት ማለት ነው ተመልሶ ወደ እናቴ ሲመጣ እንዳጋጣሚ እናቴ ልጅ ከዛ መውለዱን wallet ውስጥ ታይና በዛ የተነሳ ሁለቶች ተጋጭተው ይለያያሉ።
ፎቶ አዩ?
እንደሄደ አዎ፣ ፎቶ wallet ውስጥ አየችና እኔ እንደዚሁ ባንተ እንትን ብዬ የመጀመሪያ ሚስቱ ናት እሱ እናቴ ማለት ነው። እና በዛ ተጋጩና በቃ እንትን አሉ። በቃ ፍች ጠየቀች እናቴ። በዛ ተለያዩ። ሄደ፣ ተመልሶ ሄደ። ያነ እኔም እንትን አልሆንኩም ማለት ህፃን ነኝ የነበርኩ። ከኔ ጋር የዛች ጋር የምንራራቅ የ1 አመት የ2 አመት ልዩነት ነው ከተወለደችው ህፃን ጋር።
አስመራ ከተወለደችው ጋር።
አዎ። ከዛ በኋላ እንደገና ወደ ሀረር ድምፃዊ ነበር አባቴ እና ሀረር እንደሚኖር ጓደኛው ሲመጣ ከዛ አልተመለሰም አባቴ። እና ጓደኞቹ ሲመጡ ግን እዛ ባህር ዳር ያሉ ጓደኞቹ እናቴ ትጠይቃለች፣ ይነግሯታል። እናቴን ሲነግሯት እሱም ደብዳቤ ስለማይጽፍ ኩርፊያ ስለነበረ ምንም ማድረግ አልቻልንም። እና በቃ በዛ እንዳለ ዝም ብለን ቆየንና ኑረን ኑረን 90 ምናምን ዓመተ ምህረት 97 አካባቢ ጓደኛውን አገኘ ነው፣ የአባቴን ጓደኛ፣ እኔ ትልቅ ሰው ሁኜ ማለት ነው። የዛኔ በ70ዎች አካባቢ ነው እና
ይህ ታሪክ የተፈጸመው?
አዎ፣ ታሪኩ የተፈጸመ 70ዎች አካባቢ ነው። እና ከዛ በኋላ እኔ ትልቅ ሰው ሁኜ ልጆች ወልጄ ምናምን የአባቴ ጓደኛ መጣና ሽባባው አስረሴ እኮ አዲስ አበባ ገብቷል አለን ጓደኛው። አዎ፣ ሀረር ሁለት ልጆች ወልዶ ነበር። እንዴት እንደሆነ አላውቅም። ሚስቱ ትሙትም እንትን ትበል አላውቅም። ግን ሀረር ሁለት ልጆች አሉት። አዲስ አበባ መጥቶ ሀገሬ የሀረሯንም ስሟን አውቃታለሁኝ። ሮማን አሰፋ ከምትባል ሴት ነው የወለደ። ከዛ በህይወት ይጣት ይለያዩም አላውቅም። አዲስ አበባ መጥቶ ጭርቆስ ደንበል ህንፃ አካባቢ አገሬ መኮንን የምትባል ሴት ልጅ ወልዶ አለ አለኝ ያ ጓደኛው። ከዛ ደብዳቤ ጻፍኩኝ እኔ፣ ደብዳቤ ውሰድልኝ ስትሄድ ብዬ ደብዳቤ ጻፍኩለት። ስጽፍለት እሱም ጻፈልኝ፣ አባቴ ጻፈልኝ፣ ስልክም ላከልኝ። እዛ ስልክ ደወልኩለት። ስልክ ስደውልለት ምንድን ነው የሚለኝ? በቃ ልጆች ወልጃለሁኝ። የመጀመሪያ ልጄ ያች እናቴ ጋር የተለያዩባት ልጅ
ያስመራዋ።
አዎ፣ እሷ መጣ ፈልጋ አጣሻለች። ባሏ የቡሬ ልጅ ነው። ባንክ ቤት ሀረር ባንክ ነው የሚሰራ፣ የቡሬ ልጅ ነው። እና መጣ ፈልጋ አጣችሽ። ከድሮ ሰፈራችን ነው እሱ ያመላከታት። እኛ ሌላ ቀበሌ ቀይረን ቤት ገዝተን ሌላ ሂደዋል ቤተሰቦች። እናቴም ሌላ ትዳር መስርታለች። እዛ እንደዛ አለኝ። ፈልጋ መጣጣሽ ሄደች ያለኝ። አሁን እሺ በቃ አንተ ና አልኩት አባቴን። አንተ ና በቃ ነገሮችን ሰምቻለሁኝ። እናትህ የእሱ እናት ራሱ እኔን ተንከባክባ አሳድጋኛለች እና በቃ እግርህም እጅህም ቢቆረጥ ለሀገርህ ነው የዘመትክ፣ የሚያሳፍርህ ነገር የለም። እኔ ደህና ነኝ፣ ስራ ይዣለሁ፣ አንተን ማስተዳደር እችላለሁ እና ልጆችን አስተዋውቀኝ። እኔ የሌለኝ ከዛ በኋላ እናቴ አልወለደችም። እኔ ከተወለድኩ በኋላ ልጅ የላትም። ልጆች እንዳሉ አግማስ ነግሮኛል ጓደኛህ፣ ና ብዬ ስለው አልመጣም አለኝ። አሞት ነበር የዛኔ እሱ ታሞ ነበር። እና ና ብዬ በቃ እግርና እጅ ቢቆረጥ እንኳን ልጆች በዊልቸር ያወጡ ያገቡሃል እና እኔ ስራ ፈጥሬ ስራ እየሰራው ነው ስለው ወንድሜ አለ አለኝ። የእሱ ታናሽ ወንድም ነበር። አሁን በቅርብ አዎ፣ የእሱ ታናሽ ወንድም ባህር ዳር አለ።
አጎትሽ ማለት ነው።
አሁን በዚህ 6 ወር ውስጥ ነው ያጣሁት። እና ወንድሜ ያለ ላቂ አለኝ፣ አለ አልኩት። አሁን እሱን አለ ስለው እሱ በቃ እሱ ይዞሽ ይምጣና እህት ወንድሞችን ላስተዋውቅሽ ሲለኝ እኔ ነፍሰ ጡር ነበርኩ የዛኔ። እዛ ለወንድም የነገርኩት አባቴን አገኘሁት ብዬ እኔ ነኝ የምፈልገው እነሱ ሞቷል ብለው በየልቅሶ ቤቱ ሽባባው አስረሴ እያሉ ነው። እናቱም አባቱም ሲሞቱ የእሱን ስም እየጠሩ ነው የሞቱ።
መጨረሻ እስትንፋሳቸው ነፍሳቸው ልትወጣ ስትልም ምን አላቸው? ወታደሩ ልጅህ መጣ ነው የምትሉኝ እያለው ነው። አባቱም ሲሞት እናቱም ስትሞት እንደዛ እያሉ ነው የሞቱት። ከዛ አለ ላቄ አለ አባቴን አገኘሁት እና አናግረው አልኩኝና ስልኩን ሰጠሁት። ተደዋወሉ፣ እናቴ ጋር ሁሉ ተገናኙ በስልክ። እና ይህ ወንድሜ ደግሞ እኔም ስራ ላስፈቅድ አንቺም ስትወልጅ ነው ይዤሽ የምሄድ እንደዚሁ ነሽ እንዴት ነው መወስድሽ አለኝ። እሺ አልኩት። ከዛ ዝም ብዬ ሳላውቀው ፎቶውን ነው በቃ የማውቀው። ፎቶ የድሮ የወጣትነቱ ገና መጀመሪያ ፖሊስ እያለ እንትን ያለው ነው ያለ መነጽር አድርጎ ምናምን። ከዛ ዝም ብሎ ድምፁ ናፈቀኝ። ድምፁን ሳየው እናቴ ከምትነግረኝ ታሪክ በቃ ድምፁ ዝም ብሎ እና በየቀኑ እደውልለታለሁኝ እደውልለታለሁ። እዛ በ23 አገኘሁትና የዛኔ ሌላ ወረዳ ባለቤቴ የሆነ ገጠር ወረዳ ስራ ተቀይሮ ሂዶ ግብርና ከዛ ነው ያለን ስልክ ቀጥታ ሳይሆን wireless በተዘዋዋሪ ነው የምንደውል። ከዛ ሂጄ ስደውል የሆነ ቴሌ ሰራተኛው እንተዋወቃለን ምን የምልሽ ምናምን አለና ደንግጦ አላገናኘኝ አለ። ሽባባው አስረስ አርፏል አሉት። በ23 አግኝቼው እኮ በ25 ስደውል ነው።
በ23 ማለት ለመጀመሪያ ጊዜ በስልክ የተገናኛችሁበት ቀን ነው።
አይ ስደውልለት ሰንብቼ ስንደዋወል ሰንብተናል። ግን በ23 ደወልኩለትን 24ን ውዬ በቃ አዎ የኔ እመቤት ስለኝ ሁሉ ዝም ብሎ በቃ እንትን ይለኛል፣ የአባትና የልጅ ስሜት።
በ25ኛው ቀን ደወልሽ።
ከዛ እመቤት ቢያድጌ ይባላል ቴሌ ሰራተኛው። እመቤት አለና ደነገጠ። ምንድን ነው አልኩት። የዛን ያውቃል ታሪኩን። አባቴ ጋር የመጀመሪያ ጊዜ ስነጋገር እያለቀስኩ ሳወራ ምንድን ነው አለኝ። እህትና ወንድም አገኘው፣ አባቴን አገኘሁት፣ ሙቷል ነው በቃ ጦር ሰራዊት ስለሄደ ሙቶ ነው ብለን ነው ተስፋ የቆረጥነ መርዶ የሚያስረዳን አጠን ነው ተብሎ ነው እናቱ እያለቀሰች የሞተች ብዬ ለሱ ነግሬዋለሁ። ያውቃል ታሪኩን። እዛ ሽባባው አስረሴ አርፏል ሲሉት እኔ ምልሽ አሞት ሀረር ካለችው ሂዱ ልጁ ሂዷልና በቃ እንትን ሲመለስ ብታገኙ ነው የሚሻል፣ ግን አሞታል። የዛን ላቄ ስልኩን ስጭኝ፣ የላቄ ልደውልለትና እሱ ጋር ይገናኙ አለኝ። ያጎትሽን ስልክ ስጭኝ። ከዛ ያጎቴን ስልክ ስሰጠው እሷ እዚህ ነፍሰ ጡር ናት፣ እዚህ ላይ እንዳትደነግጥ አንተ ወንድ ነህ ተረጋግተህ የሆነ መላ ፈጥራችሁ ንገሯት በቃ። እዛም ስልኩን እንዲዘጉ እንዳያነሱ ከዚህ በኋላ ያን ስልክ ንገራቸው ምናምን አለ። እዛ እንደዛ ሲል ለእኔ ደወለ። እሙዬ በቃ እንትን እሱ አሞት ሀረር ከልጁ ሄዷል እና ውለጅና በቃ ቀጥታ መሄድ ነው ያለብን አለ ያ አጎቴ። እሺ አልኩት። ከዛ እኔ እናቴ ባህር ዳር ስላለች ለመውለድ ወደ ባህር ዳር ነው ሄድኩኝ። ሲሄድ ዝም ብዬ በቃ እማነሳ ስለሱ ነው ወንድም በቃ ለማግኘት ጉጉት እኔ መውለዴን ምናምን ሁሉ ረስቼ እነሱን ላገኝ ነው ዝም ብዬ። ከዛ ከወለድኩ በጡጦ ታቆየኛለሽ ወደው ነው የሚሄድ ምናምን እያልኩ እሳላለሁኝ እና ከዛ በኋላ ወለድኩ። ቤተሰቦቹ ባህር ዳር ዙሪያ ዘጌ ነው የተወለደ። ቤተሰቦቹ ምናምን እኔን አራስ እንደሚያዩኝ መጠው አደሩ። ማታ ሲመጡ እንትን አላሉኝም። እኔን አራስ ለማየት የመጡ አስመስለው አደሩና ጠዋት በቃ አስረዱኝ። እኔ ወልጄ ለሊት እህቷ አለች፣ እህቶቹ ታናሾቹ አሉ፣ ታላቆቹም አሉ፣ ወንድም አለ ምናምን እያሉ ሲጮሁብኝ እዛ እንደዛ ሆነ።
አይዞሽ ተረጋጊ።
እንትን አሉ በቃ አድራሻ አላገኘው እሱንም አገኘው መስሎኝ እዛም የጓደኛውን ስልክም አልያዝኩም። በቃ ምን ላድርግ ጠፋብኝና ቆየሁኝ። ምንም እንትን የምለው ነገር አጣሁኝ። እዛ እሱ ነግሮኝ አድራሻ ጠቁሞኝ ስለነበር ይሄ እንትን ቆይቶ ቆይቶ ያ ጓደኛው መጣልኝ 97 አካባቢ። መጀመሪያ ያገኘሁት ግን ከዛ በፊት ነው። እዛ 97 ያ ጓደኛው ሲመጣ በቃ አባት የነበረበትን አድራሻ ንገረኝ አልኩት። ያ ጓደኛው አዲስ አበባ ነው የሚኖር፣ የት ምን እንደሚሰራ አላውቅም፣ ግን ሲመጣ ነው መልእክት የሚነግረኝ። በቃ አድማስ ንገረኝና ወንድሞቼን ልፈልግ አልኩት። በቃ ወንድሞቼን መፈለግ እሄዳለሁ ንገረኝ አልኩት። ልጄም አደገች። እዛ አድራሻ ነገረኝ እሱ። ያን አድራሻ እየጠየቅኩኝ ልጄ አባቴን ስለምትመስል፣ አንዷ ልጅ አባቴን ነው የምትመስል። እሷን ልጄ መጀመሪያ ልጄን ሄድኩ አዲስ አበባ። አዲስ አበባ ሲሄድ ከሰፈር እያጠያየኩኝ አጥረሸዋል ጠጅ ቤት ባለቤት ይወዱታል፣ ጓደኛው ናቸው፣ በጣም ነው የሚወዱት። እሱ እዛ ወታደር ቤት ሰልጥኖ መርፌ ቤት ለቤት የሆነ በቃ መሄድ ቤት ለቤት የሚሰጥ መርፌ እንትኖችን ረዳት ሐኪም ሆኖ እዛ ሰልጥኖ ይሰጣል። ሰፈር በቃ መሄድ ያቃታቸውን ቤቱ ነው መርፌ የሚሰጣቸው እንትኖች አሉ injection፣ ያንን ይሰጣል ብሎ ነገረኝ።
አጥረሸዋል ማለት ጨርቆስ ነው?
አዎ ጭርቆስ አጥረሸዋል ጠጅ ቤት፣ ስማቸውን ጠፍቶኝ ነው። እሳቸው በጣም ነው የተባበሩኝ፣ እሳቸው ባለቤቱ ማለት ነው። ከዛ ሲሄድ አገኘሁት። ሁሎችም ጓደኞቹ በቃ እንትን አሉ። እሱም አዎ ጎጃም አንዲት ልጅ ነበረችኝ አሁን አገኘኋት ብሎ ነግሮኛል እንዳገኘሽ። እና እስከሚሞት ድረስ የሆነ ጓደኛውን አገኘሁትና ታሞ በጣም ልጄን ሳላገናኛት ወንድም እንዳለች ሳላገናኛት እንዳለ ነው ያለፈ አለኝ። በቃ እሳቸውም ጎጃም ልጅ አለችኝ ቤተሰቦች እዛ ናቸው ያሉ ባህር ዳር ብሎ ይነግረኝ ነበር አሉ። እና ለምን እንደማይመጣ ሁሉን ነገር ታሪኩን ነገሩኝ። እዛ ታዋቂ ነኝ ነበር፣ ድምፃዊም ነበረ። አልተቆረጠም፣ አንድ እጁን ነው የተመታ፣ እጁ አልተቆረጠም። እኔ እንዲሁም አልመጣም ሲል እግሩ ምናምን ተቆርጦ በቃ የምታወቅበት ሀገር እንዲሁኝ አልሄድም ያለ እኔ መሰለኝ። ከዛ እሳቸው ነገሩኝ አካባቢውን፣ የቤት ቁጥር 444 ደንበል ህንፃ ፋሲካ ጀርባ ቤት፣ አባት የኖረበት ቤት።
ሀገሬ መኮንን የተወለደችበት?
አይደለም፣ ሀገሬ መኮንን ሚስቱ ኃይለ ገብርኤል ሽባባውና ሚጡ ሽባባው ነው፣ ሌላ ስም ይኖራታል። እነሱ የተወለዱበትን ቤት አገኘሁት።
ሀገሬ መኮንን ሚስቱ ነች፣ ሌላ ሚስቱ ነች። እንደው ቆይ ይቅርታ፣
ሌላ ሚስቱ። አዎ ሌላ ሚስቱ።
ሌላ ቆይ በደንብ ግልጽ እያደረግነው እንድንሄድ ነው። መቤት አንድ ጊዜ አስመራ ሲሄዱ ስንት ልጆች ነው የወለዱት?
ሁለት ልጅ ወልዷል።
እሺ፣ ከዛ ሀረር ሲመጡስ?
አይ የአስመራዋ ናት። አስመራኛ ለዘመቻ እንደሄደ መውለዱን ነው የምናውቅ። ሀረር የሆኑ እኮ የአስመራዋ ጋር
እንጂ አስመራዋ ጋር ወደ ሀረር ተመልሰው ነው።
አዎ ሀረር ነው ያለች። ሮማን አሰፋ ትግሬ ናት። እናቴ የሀረር ትግሬ ናት። ግን አስመራ ለዘመቻ መሄዱን ነው እንጂ እኛ የምናውቅ እሱ ሀረር እንዲሁም ምንድን ነው አላውቀውም በትክክል። ጓደኛውንም አግኝቼ አብረው ሲሰሩ እኔ መንጃ ፈቃድ እየተማርኩኝ እሱ ሀረር ያው ድምፃዊ ስለነበር ይሄ ወታደሮች ምንድን ነው ማርሽ ባንድ ይሁን ምን ይሁን አሉ የወታደሮች እዛ ሙዚቃ የሚያሳዩበት፣ እዛ እሱ ድምፃዊ ሆኖ ሲያገለግል ነበር። እና ሀረር ያችው ናት።
ስለዚህ ሮማን አሰፋ ማለት አስመራ የተገናኙት ወደ ሀረር አንድ ላይ መጥተው ነው።
አዎ።
ሀገሬ መኮንን ደግሞ ሌላ ነች። እዚህ አዲስ አበባ አሁን እንደምትፈልጊያት የነበረችው ማለት ነው።
አዎ የደብረ ታቦር ሴት ናት።
እሺ፣ ከእሷም ሌላ ልጅ አሉ።
አዎ እነዚህ ፎቶውን የላኩልህ እሱ የሀገሬ መኮንን ልጅ ነው። ጨርቆስ የተወለደው።
ከሮማን አሰፋ እሺ፣ ከሮማን አሰፋ ስንት ልጆች ነው የተወለዱት?
ሁለት ልጆች ነው። እኔ ሰራ ወርቅ ሽባባው ነው የምላት፣ ግን ሌላ ሰራ ወርቅ ሽባባው እንደሚላት ምናምን ሁሉ ግን ትምህርት ቤት እናቷ ሌላ ስም አውጥታ ነው የምጠራት ብሏል። የእሷን ስም እኔን ባህር ዳር መጣ የፈለገችኝን ስሟንም አላውቀውም።
እሷ ነች አንቺን ባህር ዳር መታ የፈለገችሽ ከወይዘሮ ሮማን አሰፋ የተወለደችው ማለት ነች። እሺ፣ ከወይዘሮ ሮማን አሰፋ አይዞሽ አይዞሽ፣ ከወይዘሮ ሮማን አሰፋ አንድ ልጅ ነው የተወለደው። ሴቷ ብቻ ነች።
አይ ሌላ ልጅ ደግሟል ብሎኛል አድማስ። እሱም አራት ነው ያለኝ። አዎ አራት ነው ያለኝ እሱ።
እሺ፣ ከሀገሬ መኮንን ደግሞ ሌላ አሁን ፎቶ ላይ የላክሽልን የምናየው ፎቶ ማለት ነው።
አዎ እሱ ነው ኃይለ ገብርኤልና አንዲት ህፃን ልጅ። እሱ በቃ እናትየዋ ስትሞት አገሬ ቀድማ የሞተች አገሬ ናት ከአባቴ በፊት። እና እሷንን እማማ ብርቄ ነው ማን ነው የሚባሉ እዛው ቀበሌ 6 ጭርቆስ እዛው ለሳቸው አደራ ስትሰጣቸው ለማን ሰጡት? ለአበበች ጉበና አንዷን ሴቷን።
ኃይለ ገብርኤል
ትንሿን ማለት ነው።
ትንሿን አዎ። እና ለእሷ ሰጡትና ኃይለ ገብርኤል ተስፋጎ ድርጅት መድኃኒዓለም ሂጄ ነበረ እዛም ላስጠይቅ ማለት ነው። ሲረዳ ነበር በተስፋጎ ሲረዳው የነበረ ፈረንጅ ከሱ ፎቶውን የላኩልህ እሱ ሲረዳው ነበር ኃይለ ገብርኤልን። ከዛ አባቴ ሲደካክም እንደማይተርፍ ሲያውቀው ገና ሳይሞት በቃ ፈረንጁ እንዲወስደው አደረገ። ማንም ቤተሰብ ምንም ስለሌላቸው የሀገሬ መዛ ቤተሰብ የላትም፣ ደብረ ታቦር ነው ያሉ። አባቴም ደግሞ ማንም ሰው የሚያውቀው የአባቴ ዘመድ የለም። እና ወዲያውኑ ልጄ ብቻውን ብሎ ለዛ ፈረንጅ እንዲወስደው አድማስም ሌሎች እዛ ሰፈር ያሉትም ምስክር ሆነው ለፈረንጁ ሰጡ። በቃ አባቴ እንደማይተርፍ ሲያውቅ።
ስለዚህ ሁለቱንም የወሰዳቸው አንድ ሰው ነው፣ አንድ ፈረንጅ ነው ሁለቱንም?
አይደለም አይደለም። ስጠይቅ እዛ አበበች ጉበን፣ አዎ ትልቁን መጀመሪያ ወሰደውና ከዛ እኔ አበበች ጉበና ናት የገባች ሲሉኝ ከሰጡኝ ለወስዳት ነበረ ልጅቱን ማለት ነው። የሄድኩኝ አበበች ጉበና ከሰጡኝ ለወስዳት ስንት አመቷ ነው ብዬ ስል አሁን 10 አመት ምናምን ይሆናታል አሉኝ። እና በእኔ ልጅ ልክ ልብስ ገዝቼ 10 አመት ልጅ ስላለችኝ በእሷ ልክቼ ልብስ በሙሉ ገዛውላት። እሺ ካሉኝ እንዲሰጡኝ፣ ካላሉኝ ግን ቤተሰብ እህት እንዳላት ነግሬያት በቃ በሚሆነው እንትን እኔ ፍርድ ቤት አስመስክሬ ማስተዳደር እችላለሁ ብዬ የሚሰጠኝ ከሆነ ልጃት ለወጣም ማለት ነው። እንትን አልኩኝ። እዛ እምቢ አሉ፣ አልነግረኝ አሉ። መጨረሻ መጥቼ በጣም መልካም ሰው አለች፣ የዳዊት ጣሴ ቤተሰቦች፣ የዳዊት ጣሴ ቤት፣ ዳዊት ጣሴ ኢቱ እንትን ላይ ያለው እኮ እንደ ጋዜጠኛ ይሁን እንጃ ነው አርቲስት
ጋዜጠኛ። እሺ እሺ።
እሱ የእሱ ቤተሰቦች ጭርቆስ አሉ። ዳንኤል ጓደኛው ስለሆነ ከነሱ ቤተሰብ ሄድኩኝ። ሰው ጠቆመኝና የወንድሜን ጓደኛ ከሱ ሲሄድ ወስዷታል እኮ ተልካለች ፈረንሳይ ከሱ ጋር ተገናኝተዋል አሉኝ። ከዛም ቢ ሲሉኝ አላገናኘኝ ሲሉ መጣሁንም ላጣራ እነሱ እህት እንደሆንኩኝና እንዲያሳዩኝ እዛ ሰው ይዤ ልሄድ ስልዋ መጧል። ኃይለ ገብርኤል እኮ ከሄደ በኋላ ተመልሶ መጧል። ያ ፈረንሳይ የሄደው ወንድሜ መጦ ልጅቱንም ፈረንሳይ ልከዋት ተገናኝተዋል፣ እሱ ጋር ነው የምትኖር አሉኝ እነሱ።
አሃ፣ ስለዚህ አሁን ሁለቱም ወንድምና እህቶችሽ ኃይለ ገብርኤልም የእሱ ታናሽም አሁን ፈረንሳይ አንድ ቦታ ነው የሚኖረው፣ ተገናኝተዋል ፈረንሳይ ከሄዱ በኋላ።
አዎ ተገናኝተዋል።
አሁን ሌሎቹስ? እሺ የቀሩትስ?
ሌሎች ምንም ኃይለ ገብርኤል አድራሻቸውን ሊያውቅ ይችላል። ለምን መሰለ ኃይለ ገብርኤል አባቴ ጋር ነው ያደገ። አባቴ አይደለም ለልጁ ለሌሎች ሁሉ ጎጃም ልጅ አለችኝ እናት አባት እንዳለው ሁሉ ለነሱ ለጠጅ ቤቱም ለሌላ ያገኘሁት ጓደኛም አለ ለእነሱ ነግሯቸዋል። ደግሞ እንዳለመታደል ሆኖ አባቴን ሲረዳው የቆየ ሲያስታምመው ጓደኛው እኔ ሄድኩ ጊዜ እዛው እኔ ሄድኩ ጊዜ እሱ ሞቶ ድንኳን ተተክሎ አገኘሁኝ። ስለ አባቴ ሁሉን ነገር ፎቶ ሁሉ እንድቀበል እንደሱ ጋር ናቸው ጓደኛ ብለውኝ ማለት ነው። እና ሊዮን ፈረንሳይ ሊዮን ከተማ እንደሚኖር መጦ ኃይለ ገብርኤል መጦ አንዴ ከነጩ ጋር ነው የመጣ ከወሰደው ጋር፣ አንዴ ደግሞ አድጎ ትልቅ ሰው ሆኖ በቃ መለየት እስከሚያ እንትን የሚል ድረስ ረዥም ነው አሉ መጣ። የሚያየውም ነገር የለም ኃይለ ገብርኤል። እና የእናትና የአባቱን መቃብር ቤት ፈለገ ሊያሰራ።
አይዞሽ።
ያም አዎ ሊያሰራ ሲል በመንገድ ጥበት ምክንያት ታርሷል አሉት።
ስለዚህ አሁን
የለም አጽም ተሰብስቦ ወደ አንድ አቅጣጫ የት ቤተክርስቲያን እንደሆነ ተቀብሯል ሲሉት አልቅሶ ተመልሶ ሄደ። እና ወንድሜ የማይመጣበት ምክንያቱ አሁን ምንም የለኝም ብሎ ጨርሶ ሄዷል። በቃ ምንም ነገር ከፍቶት ሄደ። በቃ ምክንያቱም ምንም ነገር የለውማ። ያን እንኳን መቃብር ቤቱን እንኳን እየመጣ ምንም ነገር አድርጎ እንዳይሄድ እየመጣ እንኳን ጎብኝቶ እንዳይሄድ ማለት ነው። ለእሱ እንደ ተስፋ ይቆጥረዋል። ስለዚህ ያንም እንኳን አጣ። ሰው አጽም እንኳን ያጣ ልጅ ነው እንኳን ሰው ማለት ነው።
አይዞሽ በርታ በይ። ትልቁ ቁም ነገር አየሽ አሁን እሱ እንደዚህ እየመጣ ዘመድ ፈላጊ መሆን መቻሉ ነው። ቤተሰብ አለኝ ብሎ ቤተሰብ መፈለግ መቻሉ ነው። በእርግጠኝነት ያንቺን አድራሻ ስላላወቀ እንጂ እንዳልሽው ደግሞ አባትሽ ስላንቺ ሁሌ የሚያወሩ ከሆነ ደግሞ ይሄንን ታሪክ ይሰማል፣ ያውቃል። ግን እንደው አሁን እድሜያቸው ስንት ይሆናል ሁለቱም እነኝኞቹ ከሀገሬ መኮንን የተወለዱት እዚህ ደንበል ጀርባ የነበሩት?
እሱ የዳዊት ጣሴ ወንድም እንደነገረኝ ማለት ነው 89 እንደዛ ይመስለኛል። 88 ስምንተኛ ክፍል ነን፣ ስምንተኛ ክፍል ሆኖ ነው የሄደ። እሱም አንድ ምስክር ነው ወንድሜን ሲሰደው ጓደኛው፣ እኔም አብሬ ነው አለ ወደ ውጭ ሲሰዱት። እና የዛኔ 14 ዓመት ልጅ ቢሆን 14 15 እንግዲህ 99 ከሄደ እስካሁን ያለው ከ14 አሁን በቃ ከ30 በፊት ወይ እስከ
30 ቤቶች ውስጥ ይገባል። 30 ቤቶች ውስጥ ይገባል። ያኔ ሴት ስምንተኛ ክፍል ነበር። የወይዘሮ ሮማን አሰፋ ልጅ ያቺ አንቺን ፍለጋ መጥታ የነበረችው የት ሀገር ነው የምትኖረው? እሷ የት ነው ያለችው?
ሀረር።
ስሟ ማን ነው?
ስሟ እሱ የሚለውን ሰራ ወርቅ ነው ምላት፣ ግን ሌላ እናትየዋ የምትላት ይመስለኛል። እሱ እንተናም ሰራ ወርቅ አጉማ ስሞ ጓደኛው በጣም አብሮ እዚህም ባህር ዳርም አብሮ የተወለዱ ናቸው። እና ብታያት ቆንጆ ናት፣ ሽባባውን እኮ የምትመስል ምናምን እያለ ነው የሚነግረኝ፣ ያውቃታል እሱ።
ስለዚህ ሀረር ነው የምትኖረው እሷ።
አዎ፣ ሀረር ባንክ ባሏ እንደሚሰራ ነግሮኛል አባቴም።
ምን ባንክ?
እንጃ እኔ ሀረር ባንክ በባንክ ቤቶች ሁሉ እየደወልኩ እንትን search እያረኩኝ ማት አሁን በ profile ኤ ብትገባ ማት የሽባባው ልጆች አሉ። እና በዛ እየፈለኩ ሀረር ባንክ ሁሉ እያስደወልኩኝ እስኪ ጠይቁልኝ እያልኩኝ ጠይቄ ነበረ። ግን ሀረር ባንክ ነው ተብሎ የቡሬ ልጅ ነው ባሏ።
ባሏ። ስለዚህ ሀረር ውስጥ ካሉ ባንኮች አንዳቸው ውስጥ እየሰራ ነው ማለት ነው። መልካም ነው። ስለዚህ እሷ እዛ ነው ያለችው።
አዎ። ሌላው ደግሞ እንትን ሄድኩኝ ደግሞ ማለት ጦሬታ ሚኒስተር ሄድኩኝ። ጦሬታ ሚኒስተር ሄድኩኝና አፈላለኩኝ ስም ለማግኘት ጀቲቪ ልገባ ብዬ ስገባ በቃ ሰው በተቃራኒ ነው የሚያስብ። እኔ ጦሬታ ፈልጌ አይደለም የምሄድ። እኔ እኮ የዛኔ ቢያንስ እነሱን ስፈልጋቸው 30 ምናምን ቤት ነኝ እድሜ እና ልጅ በስንት ዓመት ጦሬታ እንደሚያቋርጥ እኔ ያውቃለሁኝ። እኔ ያንም ፈልጌ አይደለም። እዛ ብዙም ፈቃደኛ አልሆኑልኝ። ግን ሌላ ዳንኤል የሚባል ልጅ አሁንም ጦሬታ ሚኒስተር መረጃ ክፍል እሱ ወጣት ልጅ ነው። አጠቃላይ ፈትሾ ነገረኝ። የአያታችን ስም ጠየቀኝ፣ ነገርኩት። የሻረጌን አካል ትባላለች አያቴ ያልኩት የአባቴ እናት። ከዛ ፈልጎ አገኘው የአባቴን ሚስት ሮማን አሰፋ ናት። እዛ ላይ መጀመሪያ እዛ ሄዶ እናቴ ጋር ተጣልተን
ከእናትሽ ጋር የተጣሉበት ያስመራው።
አዎ አዎ። እና እዛ ላይ ጦሬታው ላይ የተሞላ ጦሬታ ሚኒስተር ላይ የሮማን አሰፋ የሚለው ነው የተሞላ። ልጅ ግን የልጆችን ፎቶግራፍ ምናምን የእኛም ተሞልቶ ስለነበረ እስኪ የልጅ ፎቶግራፍ ብዬ ስል አሁን ይሄኛው የመጀመሪያው ስለሆነ ሲያገባት የተሞላ ስለሆነ እንትን ሌላ ደግሞ ምን ጦር ኃይሎች ነው የምታገኘው ይሄን አለኝ። ሄድኩ ጦር ኃይሎች ስሄድ ቁጥሩን ዳንኤል ሰጠኝ። አባቴን እንትኑን ኮድ ቁጥሩን ሰጠኝና በቃ ያ ሁሉ document አውርደሽ ፈትሽ ተባልኩ። አገኘሁት። 1965 የዘመተበትን ዓመተ ምህረት እንትን ብዬ document አውርጄ አንድ ቀን ስፈልገው አልኩ አቃተኝ፣ አለቀ እንትኑ መሸ፣ ውጡ ተባልን። በበነጌታው ሄድኩና ፈልጌ አገኘሁት። ሳገኘው ግን አላውቅም ምን እንደተሰራ። ከዚህኛው መዝገብ ቁጥሩ ላይ ሽባባው አስረሴ የአያቴን ምናምን ትክክለኛውን አገኘው። ሌላ ውስጥ በዛ መሰረት ከዛ ሲፈልጉ ግን ሌላ የሆነ ሰው ተመዝግቦበታል። በዛ በአባቴ እንትን ማለት ነው።
በጡረታ ሰነዱ ላይ።
አዎ፣ በጡረታ ሰነዱ ላይ እሱ ሙቷል። ያው ጠያቂ ምንም እንትን ስለሌለ ሚስት አሁን ሮማን አሰፋ ያን ብታውቅና በህይወት ብትኖር ማለት ነው። ከዛ ላይ የአባቴን ጦሬታ ተጠቃሚ እሷ ናት፣ ሮማን አሰፋ የእሷ ነው የተመዘገበ። እና ከዛ ላይ ግን እንትን ብለው ሌላ ሰው ነው እዛኛው የሆነ መዝገብ ቁጥር አለስ እኔ አባቴ ሲሞት ሌላ ሰው እየተጠቀመበት ይሁን ምናምን እኔ አላውቅም። እንደዛ አይነት አገኘሁኝ። ከዛ እምቢ አሉኝ። ያንን እንትን ስል ይሄ ለምንድን ነው እዚህ ላይ ይሄ ነው ሌላ የሚያውቅ ሰው አብሮኝ ሄደ።
እኔ ሊተባበር የሚችል ሰው። ከዛ ሲሄድ እንትን ሲልባቸው በበነጌታው እንዲሁም ፎቶ አንስቼዋለሁኝ። እኔ ያንን ፎቶ አንስቼው እንትን ስል በቃ እንዴት እንደሆነ በበነጌታው ፈቃደኛ አልሆኑልኝም። ወጣው፣ ስማቸውን አጣሁት። እዛ ላይ የልጆች ፎቶግራፍ የኔም የኔ ህፃነት ያሁን ለሱ ይዞት ሄዶ የነበረው አለ ያ ፎቶ ከኔ ጋር የህፃነቴ እና እነዛም ልጆች እዛ ስለሚሞሉ የለም በቃ ያንን ሊሰጡኝ አልቻሉም። መጨረሻ ዝም ብዬ እንትን አልኩኝ። ጀቲቪ አፋላጊ ገባሁ። ሌላው ደግሞ ኢሚግሬሽን ሄድኩኝ። እንትን ያልኩበትን ወሳኝ ኩነት ላይ ሂጅ አሉኝ። የዛ ሄጄ ስፈልግ ፍርድ ቤት አስመስክረሽ ነው ያሉኝ። ፍርድ ቤት ላስመሰክር እንደገና ወደ ባህር ዳር ተመለስኩኝና ያንን ፎቶ የወንድሜን ፎቶ ይዤ ኢሚግሬሽን ሄድኩኝ። ኢሚግሬሽን ስሄድ በዚህ ስም የወጣ ልጅ አለ ወይ ለማስፈለግ ነው፣ በቃ ሳለፋ ላሳውጅ ፈልጌ ነው ብዬ ስላቸው ሲያወጡት አዎ ተገኘ። ይሄ አሁን ለአንተ የላኩልህ ፎቶ የዛን ቀን ነው ያንም ፎቶ የተነሳው። አንድ ነው ፎቶ፣ ስሙ ኃይለ ገብርኤል ሽባባው ነው። የአያቴ ስም የሻረጌኔ አካል ነው። እዛ ላይ ተገኘ ሲወጣ የወጣበት ፓስፖርቱ አወጣልኝ። አይ እንትን አልሰጥሽም፣ ኮዱን ቁጥሩን አልሰጥሽም፣ ይሄ አይፈቀድም፣ ስላሳዘንሽኝ ስለማውቅ እሱንም ስለማውቀው ነው ብሎ ለልጁ ነው ያስፈለገልኝ ያ ሰውዬ። የአባቴ ጓደኛ ልጁ እዛ ኢሚግሬሽን ስለሚሰራ በዚህ ቢያንስ ብታገኙ ብዬ ነው ብሎ አስፈለገልኝ። ያንን አወጣው። ግን ቁጥሩን የፓስፖርት ቁጥሩ ምኑን ምኑን ስጠይ ብዬ ብሎ አጠፋው። እምቢ አለኝ። ህግ አይፈቅድም፣ ይሄንን በፍርድ ቤት አሳውጀሽ ካልመጣሽ በቀር አይፈቅድም አለኝ። እሺ አልኩት። ከዛ ተመልሼ ጀትቢ ገባሁ። መጥቼ አዲስ አበባ ጀትቢ ገባሁኝና 4 ወር ቀጠረኝ። በ4 ወሬ ደግሞ እንደገና ተመልሼ ሄድኩኝ። ስሄድ አልፎሻል ተጠርተሻል። እዛን ገብቼ እሪ ብዬ አናገርኳቸው። እግዚአብሔር ስጣት ሴት ናት እንትን አለችኝ። ያው interview አድርጌያለሁኝ። ወደ ውጭ ልወጣ ስል ስለሆነ ደብዳቤውን አሳየዋት። ለወጣ ነኝ ማን መጦ ይፈልግልኛል እና እባክሽ ተባበርኝ አልኳት። እሷ interview አደረግኩ። እንዳለመታደል ሆኖ ይህም እድል ሆኖ እሱም ደግ የብዙ ሰው እንባ የሚጠርግ ነበር። እሱ ታሰረ አሉኝ እና አልቀረበልኝም።
በጣም ብዙ ለፍተሻል ወንድሞችሽን እና እህትሽን ለማግኘት። እንግዲህ እርግጠኝነት ኃይለ ገብርኤል አሁንም ቢሆን አማርኛ ቋንቋ ይረሳል ብለን አናስብም። ምክንያቱም ትልቅ ነው። ይኸው ፎቶም ላይ እንደምናየው የላክሽልን ፎቶ የመጨረሻ የሚሄድበት ቀን የተነሳው ፎቶ መሰለኝ።
አዎ።
ስለዛ አማርኛም ይችላል ብለን እናስባለን። እንግዲህ ፈረንሳይ ያሉ ኢትዮጵያውያን ይሄንን ቪዲዮ የተመለከቱ ይኸው የሚያዩትም ልጅ መልክ አይቀይርም፣ በእርግጠኝነት ብዙ አይለወጥም። ቁመት መጨመርና ወይም መወፈር ምናምን ካልሆነ በስተቀር ሙሉ ለሙሉ መልክ አይቀይርም። ስለዚህ እዚህ ቪዲዮ ላይ የሚመለከቱትን ወንድምሽን ኃይለ ገብርኤልን ፈልገው አፋልገው ያገኙልሻል ብለን እናስባለን። አባትሽ የእጃቸው የተቆረጠው?
አልተቆረጠም፣ ተመቶ ነው።
አልተቆረጠም፣ ተመተው ነው።
አዎ፣ ጦሬታ የወጣ እጁ ተመቷል። አዎ።
ወታደር ቤት ሙዚቀኛ ነበሩ።
አዎ፣ እዛም እንትን በሬዲዮ ስርጭት ራሱ ድምፁ እናቴ እንደምትለኝ ግጥሙን አሁን እንዲሁም ትናንትና ማለት ነው አንተ ጋር ስገናኝ ግጥሙን እናቴ ይዘዋለች ሸምድዳ እና የአባቴን እንትን እስኪ ግጥሙን ንገሪ፣ ምናልባት በዛ ሌላ ሰው ደግሞ እሱ ጋር ዘመቻ ያለ በቀደም ያናገረ ሰውዬ እሱ ነው እና እሱ በዛ በማርሽ ባንዱ እነሱ በሚሰሩበት በእነሱ ባች ያለን ያገኘሁት እና ንገሪኝ ብያት ነገረችኝ። በሬዲዮ በእኔ እድሜ እሱ ወታደር ቤት ሂዶ እሷ ራስ ቤት ሁና እናቴ እየበላች እያለ ድምፁ በሬዲዮ ስሰማው ጥላው ማለት ነው ታለቅስ ነበር እናቴ። የእሱ ድምፅ በሬዲዮ ይተላለፍ ነበር የአባቴ ድምፅ።
ስለዚህ ድምፃቸው ቢፈለግ ከ archive ውስጥም አይጠፋም ማለት ነው። ዘፋኝ ነበሩ ማለት ነው።
በሬዲዮ ነው የዛኔ ቲቪ አልነበረም። በሬዲዮ ይተላለፍ
ኢትዮጵያ ሬዲዮ ቢፈለግ አይጠፋም ማለት ነው።
አዎ።
አይ ታዋቂ ሰው ናቸው። አየሽ ድምፃዊ ከመሆናቸውን በመለስ እንግዲህ የቀድሞ የኢትዮጵያ ጦር ሰራዊት አባል በመሆናቸው ልትኮሪ ይገባል። እኛም እንዲህ ላሉት የቀድሞ ሰራዊት የጦር አባላት ክብር አለን። በጣም ብዙ ዋጋ የከፈሉ፣ ብዙ ያልተነገረላቸው፣ በሰሩት ልክ የሚገባቸውን ያህል ያላገኙ ናቸው። ቢሆንም ግን እንግዲህ አየሽ ለሀገር ብለው ወጥተው ነው ቤተሰብም እንደዚህ ተበታትኖ የቀረው። የሆነ ሆኖ እንደዚህ ላሉ አባቶችን በጣም ትልቅ ክብር አለን። ወንድሞችሽ ይገኛሉ ብለን ተስፋ እናደርጋለን። ትልቁ ነገር እንግዲህ ፈጣሪ ተጨምሮበት እሱ አግዞን እንዳልሽውም ደግሞ ፈረንሳይ ያሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ አማርኛ የሚችሉ የየትኛውም ሀገር ዜጎች በሙሉ ይህንን ቪዲዮ እንዳገኙ ኃይለ ገብርኤል ስሙን ካልቀየረ ኃይለ ገብርኤልን
ቀይሯል። ስሙን
ቀይሯል። ማን ተብሏል?
አላው ምን የሆነ ረሳው። የዳንኤል ጣሴ ስሙ ቀይሯል። ስምህስ በዚህ ነው የምትጠራት? አሁን ይህ ጭምር ነው እኔንም እንትን የሚለኝ። ፎቶን ፈረንሳይ ሄጄ ፈረንሳይ ላለ ሬስቶራንት እንዲለጠፍልኝ ከዚህ ፈረንሳይ ቤተሰብ ያለው ሰው ልክ ያስለጥፍ ያለውኝ ፈረንሳይ አፋልጉኝ እና ሬስቶራንት የአበሻዎች ሬስቶራንት እንትን እንዲሉልኝ፣ ከዛም ደግሞ ስንመጣ ኤርፖርት ላይ ምናምን ያገኘኋቸውን ፎቶ ሰጥቻቸው ፈረንሳይ ለሚኖሩ አፋልጉኝ ሰጥቻለሁ። እና የዳዊት ጣሴ ወንድም ስም ቀይራለሁ ብሏል። ስሙን ቀይረውታል። እዛ ይሄ እኮ ነው አሁን እንትን
ስሙ ተቀይሯል። የሆነ ሆኖ እንግዲህ ምናልባት ያው እዛም የኢትዮጵያ community ይኖራል፣ እነሱም በእርግጠኝነት ይተዋወቃሉ ብለን እናስባለን። ፎቶው አሁን እዚህ ቪዲዮ ላይ በደንብ እንዲታይ ይደረግና እዚህ ላይ የሚያዩት እንግዲህ ኢትዮጵያውያን ያግዙሻል ብለን ተስፋ እናደርጋለን። እንደው ፕሮግራማችንን ከማጠቃለላችን በፊት ያንቺን ቀጥታ መልእክት እንስማ። ቀጥታ እንድትነግሪያቸው ራስሽ ማለት ነው። ፈረንሳይ ያላችሁ ኢትዮጵያውያን ወገኖቼ፣ ይሄ እዚህ ፎቶ ላይ የምትመለከቱት ወንድሜ ነው፣ እባካችሁ ካያችሁ ከሰማችሁ ስለሱ የምታውቁት ነገር ካለ በስልክ ቁጥሬ አሳውቁኝ በያቸው። ወንድምሽንም ደግሞ ይህንን ቪዲዮ በሆነ አጋጣሚ ካየህና ከሰማህ ይኸው እናንተን ፍለጋ ረጅም ዓመቴ እየተንከራተትኩ ነውና እንደው ድምፅህን አሰማኝ በያቸው። ተራ በተራ ስልክሽን እኛ እናስቀምጣለን እዚህ ላይ።
እሺ፣ እንትኔ ማለት ነው በቃ ሁልጊዜ እነሱ ልባቸውን እንትን የሚለው ማለት ፈረንሳይ ሁሌ ነው የማለቅስ። አሁን አንተ ሳይሆን ማለት ነው ሁሌ በቃ ፈረንሳይ አሁን ጎርፍ ሲነሳ እዛ እንትን የሚለው እንደ አጠቃላይ እንደ ሰው ማለት ነው። አጠቃላይ ለተነሳው አዝናለሁ፣ አለቅሳለሁ እንደ ሰው። ሌላው ደግሞ ለየት እሱን ደግሞ ሳላገኘው ያልታደል ከሆነ አንተንም ጠርጎ እየወሰደ ነው። የዛኔም ሳለቅስ ነው የማድር ፈረንሳይ እንትን ለሚለው ለዛ ጎርፍ አንዴ እንደዚህ ሆነ ሲባል። እና ፈረንሳይ የምትኖሩ ኢትዮጵያውያን ሰው 40 ዓመት ሙሉ ሰው ፍለጋ በፊት አባቴን ወታደር ሳይ እናቱም አባቱም ጥሪው ትለኛለች፣ ኤልያስ ጊዜህን እንዳልሻማህ። አያቴ ምን ትለኛለች መሰለ፣ ረዥም ቀይ ወታደር ምናምን ስታይ ሽባቦ በይው እስኪ በረሃው አስጠፍቶኝ ነው ትለኛለች። እየሄድን ወታደር ካየች አያቴ ሽባቦው ብለሽ በይው ስትለኝ የዛኔ ብዙም አይደለም ደግ የእንጀራ አባት ነው ያሳደገኝ እኔን ያስተማረኝ። እሷን ራሱ የአባቴን እናት የሚረዳ በጣም ደግ የዋህ ሲሞት ነው የተጎዳው እሱ ማለት ነው። እና ትመጣለች ከኛ እሱ ይንከባከባታል። የእንጀራ አባቴ ሌላ ልጅ የላትም። ለሴቷ አያቴ ሌላ ልጅ የላትም፣ ለወንዱ አያቴ ነው እሱ ብቻ ነው ልጇ። እና ሽባቦ ምናምን ብለን ዘወር ካላለ አይደለም ተይው በረሃው አስጠፍቶኝ ነው። ዘወር ካለ ደግሞ እናት አለህ ልጄ ብላ እንትን ብላ ወታደሮች አልቅሰው ምናምን ሁሉ ይሄዳሉ። ጥሪው ትለኛለች ያላደለውን ሁሉ መለዮ ለባሾችን እዛ ገጠር መንገድ ዘጌ ዙሪያ ነው እንትን ይሄ ካምፖ ያለ እንትኖች የወታደሮች ካምፕ በዛ ስንሄድ ወደ እሷ እና ያን ሁሉ እናቴ ተንከራተተች። ሲሞቱ ይህኛውን ላቄን ታናሽ ወንድሙ ምን አልኩ ወታደሩ ልጅህ መጣ ነው የምትለኝ እያለ ሞተ አባትየው። አያቴም ደግሞ ስትሞት ሽባቦ መጣ ነው የምትይኝ እንዳለች ነው የሞተች። እና እኔም የእነሱ ዕጣ ሳይገጥመኝ ኢትዮጵያዊ ወገኖች ወንድሜን አፋልጉኝ ነው በቃ ወንድሜን አፋልጉኝ፣ የተቻላችሁን ሁሉ ተባበሩኝ ነው የምጠይቅ። ስሙን ቀይሯል። ወንድሜ ዘመድ አለ። አባቴ የአቅም ማነስ ነው። ማንንም ሰው እናት አባት የወለደውን ሰው አይጠላም። ግን ከዛ ይከበር ኩራትም ስለነበረው ከሀገሩ ላይ ሁሉ ነገር ስለተበላሸ አገር ምን ይዤ ልግባ እያለ ነው። ደርግ የምታውቀው ሰራዊቱ ሲበተን ዝም ብሎ ነው፣ ምንም ነገር እንትን የለም። ያንን ሆኖ ነው ጥቃት መስሎት ነው እንጂ እንትን እህት አለው አጥቼ ነው አላውቅህ ብዬ ነው። አገርም እንደዛ በጉድፌቻ አይሰደድም የነበረ። እኔ ስራ ስፈልገውም ራሱ እኔ ስራ ልፈጥርለት በቃ እሱንም ባገኘው አልሰደውም የነበረ የዛኔ እንደዛ በጉድፌቻ ሳይፈልግ ነው ጉድፌቻ የሚሄድ። እንደኛ አድጎ ለሌላ ስራ አይደለም የመጣ ሀገር ውጭ የወጣ። እና ወንድሜ እፈልግሃለሁ፣ ዘመድ አለህ፣ ወገን አለህ፣ ሀገር አለው።
ለትንሿም ለእሷም በዛው።
አዎ፣ ሌሎች ሀረር የምትገኙትም ከሮማን አሰፋ የተወለዳችሁት እህት ወንድሞች ስማችሁን የማላውቃችሁ የፈለግሽኝ እህቴ ፈልገሽ ተንከራተሽ አጠሽኝ የሄድሽ እህቴ አለሁ። አሁንም ፈልጊኝ።
ከኃይለ ገብርኤል ጋር ያለችው ስሟ ማን ነው?
አዎ ሚጡ ነው ያሉኝ። ከኃይለ ገብርኤል ጋር ያለችው ሚጡ ሽባበው ነው ያሉኝ። ሚጡ ሽባበው ነው ያሉኝ። ሌላ ስም ይኖራታል። ግልጽ አይደሉም ኤልያስ። ከዚህ ላይ አንዳንድ ሰው ግልጽ አይደለም። ኃይለ ገብርኤልም እዛ አድራሻውን ስልኩን የሚያውቀው ሰው ሰፈር አለ። ምንድን ነው እኔ ውጭ ስለወጣ የምፈልገው ነው የመሰላቸው።
መልካም መልካም፣ አይዞሽ እንግዲህ በርቺ። እንደተባለው እዚህ ያለችው የወይዘሮ ሮማን አሰፋም ሀረር ያለችውም ይሄንን ቪዲዮ በአጋጣሚ ካየች እሷም ትደውልልሻለች ብለን እናስባለን። እኛንም እዚህ communicate ልታደርገን ትችላለች። በእኛም ስልክ በኩል ልታገኘሽ ትችላለች። ኃይለ ገብርኤልም እንዲሁም ደግሞ ስሟን ያላወቅሻት የኃይለ ገብርኤል ታናሽም የሀገሬ መኮንን ልጆች በሙሉ ከያሉበት እንግዲህ ይህንን ቪዲዮ ካዩ ይደውሉልሻል ብለን ተስፋ እናደርጋለን። እንዳልኩት በመላው ዓለም የሚገኙ ኢትዮጵያውያንም ትውልደ ኢትዮጵያውያንም በተለይ ደግሞ ፈረንሳይ ያሉትም ይህንን ቪዲዮ እንዳዩ መቼም ሁልጊዜ የሚያግዙን የሚረዱን እነሱ ናቸውና አሁንም አይቦዝኑም አንቺን ከማገዝ ብለን ተስፋ እናደርጋለን። ስለሰጠሽን ጊዜ እጅግ በጣም ከልብ አድርገን እናመሰግናለን። እመቤት በጣም ክብረት ይስጥልን። ምናልባት ቀረኝ የምትይው ነገር ከሌለ በስተቀር።
በእኔ በኩል በቃ ይሄን ነው። ሀረሮች እንዲተባበሩኝ ነው በቃ።
እሺ፣ መልካም መልካም ነው።
እሺ፣ ሰላሙን።
እሺ፣ የምንወዳችሁና የምናከብራችሁ የኢትዮ ኢንፎ ቤተሰቦች አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። የኢትዮ ኢንፎ ቤተሰብ የሆነችው እመቤት እንግዲህ ታሪኳን እንዲህ ባለ መልኩ አካፍላናለች። እናንተም ታሪኳን ሰምታችሁ ልታግዟት ስለምትሞክሩ ከወዲሁ እናመሰግናለን። እኛንም ስለተከታተላችሁን ከልብ አድርገን እናመሰግናለን። በነበረን ቆይታ ላይ አሁንም ሀሳብ አስተያየቶቻችሁን በሀሳብ መስጫ ሳጥን ላይ አኑሩልን። መታረም የሚገባውን እንድናርም፣ መስተካከል የሚገባውን እንድናስተካክል፣ መጎልበት ያለበትንም ደግሞ እንድናጎለበት የእናንተ ሀሳብ አስተያየት ያግዘናል፣ ያበረታናል እና እባካችሁ አስተያየቶቻችሁን በሀሳብ መስጫ ሳጥን ላይ አኑሩልን። ደግሞ ልክ እንደ እመቤትና እንደ ሌሎቹ የኢትዮ ኢንፎ ቤተሰቦች የማካፍላችሁ ጉዳይ አለኝ፣ የማማክራችሁ ነገር አለኝ፣ እርዳታችሁን እፈልጋለሁ፣ እኛም ልናግዛችሁ እንወዳለን ብላችሁ ካላችሁ ደግሞ በተጠቀሰው ስልክ ቁጥር ልታገኙን ትችላላችሁ። ቢሻችሁ ቀጥታ ደውላችሁ፣ ካልሆነ ደግሞ በዋትሳፕ በኩል የድምፅ መልእክትም ልታስቀምጡልን ትችላላችሁ። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሁል ጊዜ እንደምንለው በያላችሁበት ክፉ ሳይነካችሁ ደግ ሳያልፋችሁ ትቆዩልን ዘንድ ልባዊ ምኞታችን ነው። ክብረት ይስጥልን። ሰላም ሁኑ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።